ጤና ይስጥልን አድማጮች፣ የዕለቱን የኤምሬትስ ዜና ይዘን ቀርበናል። አብራችሁን ቆዩ። ዱባይ የሆስፒታሉ ሰራተኞች ለጽንስ ሞት 200 ሺህ ዶላር ካሳ እንዲከፍሉ ታዘዙ። ዘገባው የአል ካሊጅ ነው። በዱባይ በሚገኝ የግል ሆስፒታል ውስጥ ሁለት ዶክተሮችና ሁለት ነርሶች በእናት ማህፀን ውስጥ በወሊድ ወቅት ጽንስ ለሞተባቸው ወላጆች 200 ሺህ ዶላር ካሳ እንዲከፍሉ በዱባይ ፍትህ ብሔር ፍርድ ቤት ትዕዛዝ ተላልፏል። በአልካሊጅ ዘገባ መሰረት ፍርድ ቤቱ ከባድ የሕክምና ስህተት ፈጽመዋል በማለት ጥፋተኛ ብሏቸዋል። ፍርድ ቤቱ ውሳኔው የመጨረሻ ከሆነበት ቀን አንስቶ ሙሉ እልባት እስኪያገኝ ድረስ 5% ሕጋዊ ወለድ ከፍርድ ቤት ክፍያዎችና ወጪዎች ጋር ተጥሏል። ውሳኔው የተላለፈው በአረብ ጥንዶቹ 499 ሺህ ዶላር ካሳ በመጠየቅ ሚስት ልጇን በማጣቷ ላይ ለደረሰባት የአካልና የስነ ልቦና የገንዘብ ጉዳት እንዲሁም ባል በደረሰበት የስሜት ጭንቀት ምክንያት ነው። በአልካሊጅ በተጠቀሱት የጉዳይ መዝገቦች መሰረት ሚስትየዋ በእርግዝና ወቅት በሆስፒታል ውስጥ በማያቋርጥ የሕክምና ክትትል ይደረግባት ነበር። ነገር ግን በወሊድ ጊዜ ቸልተኝነት፣ በተለይም የጽንሱን የልብ ምት አለመቆጣጠርና ለማስጠንቀቂያ ምልክቶች ምላሽ መስጠት የሕፃኑ በማህፀን ውስጥ እንዲሞት አድርጓል ተብሏል። ወላጆቹ ለዱባይ ጤና ባለስልጣን የሕክምና ተጠያቂነት ኮሚቴ ቅሬታቸውን አቅርበው የሆስፒታሉ ሰራተኞች ከመደበኛው የሕክምና አሰራር በማፈንገጥ ከፍተኛ የሕክምና ስህተት ፈጽመዋል። ተከሳሾቹ ይግባኝ ባቀረቡበት ወቅት የሕክምና ተጠያቂነት ኮሚቴ ዋናውን ግንኙነት አጽንቷል። በእያንዳንዱ ላይ 25 በመቶውን ተጠያቂነት በመመደብ ኃላፊነቱን በሁለቱም ዶክተሮችና ሁለት ነርሶች መካከል እኩል መከፋፈሉን ደምድሟል። ስህተቶቹ የጽንስ መቆጣጠሪያውን አላግባብ ማንበብ፣ እርግዝናን ለከፍተኛ አደጋ አለመመደብ፣ የጽንስ መቆጣጠሪያ መሳሪያውን ማቆምና የሕፃን ልብ ምት ረዘም ላለ ጊዜ መከታተልን ቸል ማለት ያጠቃልላል። ኮሚቴው እነዚህን የጋራ ስህተቶች በቀጥታ ለጽንስ ሞት ምክንያት መሆናቸውን አረጋግጧል። በምላሹም ሆስፒታሉና ሰራተኞቹ ቸልተኝነትን ክደዋል። ይህም ሞት በተፈጥሮ የተከሰተ እንደነበር በመተላለፍ ወይም ደግሞ የጄኔቲክ ምክንያቶች ባሉት ችግሮች ምክንያት ሊሆን እንደሚችል ጠቁመዋል። የሕግ ኤክስፐርት የሆኑት ዶክተር አላን ናስር እንዳብራሩት ከአልካሊጅ ጋር ሲነጋገሩ እንደ አውሮፓውያን አቆጣጠር በ2016 በፌዴራል አዋጅ ቁጥር 4 መሰረት የሕክምና ተጠያቂነት ኮሚቴዎች የሕክምና ስህተቶችን የመለየት፣ ክብደትና መንስኤን የመወሰንና ተጠያቂነትን የመመደብ ኃላፊነት አለባቸው። የመጨረሻ ሪፖርታቸው አስገዳጅና ይግባኝ አይጠይቅም። ፍርድ ቤቱ በእነዚህ ግኝቶች ላይ ተመርኩዞ ካሳ ከጉዳቱ መጠን ጋር መመጣጠን እንዳለበት ከሚደነግገው የፍትሐ ብሔር ግብይት ሕግ ድንጋጌዎች ጋር መያያዙን ጠቁመዋል። አድማጮች፣ የዕለቱ ዜና ይህን ይመስል ነበር። በሌላ ተመሳሳይ ዜና እስከምንገናኝ መልካም ጊዜ።